Okay፣ ከብሎኬቱ በላይ ማለት ነው። እ?
ፍርድ ስላለባት ፍርድን ትጠብቃለች።
ከብሎኬቱ በላይ ነው ሆና የምትጠብቀው። ምን አልከኝ?
ለፍርድ ቀን እስከሚጠራ እንግዲህ በተዘጋጀበት ቦታ ይቆያል ብዬ እኔ ስላልሞትኩ ላውቅ አልችልም። እሱ
እኮ መጽሐፉ ምን እምነት ምንድን ነው? ከብሎኬቱ በላይ ቁጭ ብላ ነው የምትጠብቀው?
ነፍስ የት ትቆያለች ይላል። እሺ መጽሐፍ ቅዱስ ላይ ያስረዳኛል። ነፍስ የት ነው የምትቆየው? አሳየኝ።
የአንተን እምነት እኔ ላስረዳ አልገደድም።
አንተ ሰው የሌሉ ነገሮችን ሰዎችን በመጠየቅ ለምን ታስጨንቃለህ?
የአንተን እምነት እኔ ላስረዳ አይገባኝም።
አንተም ማስረጃ የለህም። ስለ ነፍስ ማስረጃ የለህም። አንተም ካለ ስጠኝ።
እኔ የአንተን እምነት ላስረዳ አይገባኝም brother።
ስለ እኔ እምነት አይደለም፣ የእኔን እምነት እኮ ነገርኩህ።
እኔ እኮ አሁን እያወራን ያለነው ስለ አንተ እምነት ነው። መልስ የለኝም፣ ኦርቶዶክሳዊ ነኝ መልስ የለኝም ካልክ የኔን ትምህርት አስተምርሃለሁ።
ነፍስ የት እንደምትቆይ አላውቅም። እሺ። አላልኩም።
በቃ ኦርቶዶክስ ከሆንክ መልስ ካለ መልስ አለኝ ብለህ ነው የገባው።
አላልኩም እኮ እየመለስኩልህ ነው። አንተ ግን
መልስ እንዳለው ሰው አውራ brother። ምን ሆነ ነው?
እሺ ጥያቄ እኮ አንተ ለራስህ መልስ የተዘጋጀ ጥያቄ ነው የምጠይቀው።
Simple ጥያቄ ነው የጠየቅኩህ።
Clear የሆነ እንትን አስቀምጠህ
ስለ እኔ ጥያቄ ስለ እኔ ጥያቄ አትጨነቅ። አንተ ስለ አንተ መልስ አስብ።
እሺ አንተ አዳምጠኝ ልንገርህና
ሀሳብ የያዘ ስለ አንተ መልስ። ስለዚህ ነፍስ ከመቃብር ስፍራ ነው የምትሆነው ነው እያልከኝ ነው ያለው?
አይ ለፍርድ ቀን የምትቀመጥበት ቦታ ትቆያለች።
የት ነው የምትቀመጠው? ሲኦል ውስጥ ነው?
እም?
የት ውስጥ ነው የምትሆነው? እስከዛ
ለፍርድ ሲኦልም በስራ ሲኦልም ሆነ ገሃነምም ሆነ ገነት ልትገባ ትችላለች። ጽድቅንም ሆነ ኩነኔ ልታገኝ ትችላለች። ነፍስ
ስለ አንተ ነው እያወራሁኝ ያሉት። የት ነው የምትሆነው?
ልታገኝ ትችላለች።
ያንተ ነፍስ የት ነው የምትሆነው?
የሁለቱንም የማግኘት እድል አላት።
ያንተ ነፍስ የት ነው የምትሆነው ነው ያልኩህ።
እኔ ባውቅ እኮ ነግረህ ነበር። የሁለቱም እድል አላት አልኩ። 50-50 ነው አልኩ።
Okay፣ 50-50 ነው። ስለዚህ ሲኦልም ልትሆን ትችላለች፣ ደግሞ
አሁን መጨረሻ ላይ ሲኦልም ሊሆን ይችላል፣ ገነትም ሊሆን ይችላል።
ገነትም ሊሆን ይችላል። Okay። በዚህ ከሁለት
እያወራ ያለው ስለ ጽድቅና ኩነኔ መሰለኝ።
Okay። ስለዚህ ሁለቱም ጋር ልትሆን ትችላለች፣ ወይ እዚህ ወይ እዚህ። ሲኦል እንድትሆን የሚያደርጋት ምንድን ነው?
ኢየሱስን አለመምሰሌ፣ ኢየሱስን አምኜ ኢየሱስን መስዬ አለመኖሬ።
Okay፣ ስላልዳነች ማለት ነው።
ነው። ስለ መዳን ይኸውልህ፣ ስለ ጸጋ የተወራው
ስላልዳነች ነው ማለት ነው።
ላስረዳ፣ አዳምጠኝ ወንድሜ። ላውራ ትፈቅድልኛለህ? ጸጋ ነው የሚለው ከላይ።
አይ አዎ፣ ቅድም ድኛለሁ ብለህ ነበርና የዳነ ሰው ሲኦል ይገባል ማለት
እና ላውራ ስለ ድነቴ እንዴት ላውራ? አላስወራኝ አልክ እኮ።
Brother አታለቃቅስ ወንድም አለም፣ relax አድርገህ አውራ ስትጠየቅ። በማለቃቀስ እኮ የምትፈጥረው ነገር የለም እና እየጠየቅኩ ነው እንድታወራ ነው። ስጠይቅህ እኮ እንድታወራ ነው እያልኩ ያለሁት ወንድም አለም። ምን ሆነህ ነው?
እሺ።
ስለዚህ የዳነ ሰው ሲኦል ይገባል እያልከን ያለው?
የዳነ ሰው ማለት ምን ማለት ነው? መጀመሪያ
እኔ አሁን ምንም የዳነ ሰው ምንድን ነው ምናምን አይደለም ጉዳይ። ቅድም ድኛለሁ ብለኸኛል። የዳነ ሰው ሲኦል ይገባል ወይ ነው ጥያቄ።
ላውራህ ስለሱ ላውራህ እኮ ነው ያልኩህ።
እኔ እሱ ላይ ጥያቄ የለም።
ስለ ድህነቴ ስለ ድህነቴ ላውራክና
እኔ እሱ ላይ ጥያቄ ድኛለሁ ስላለው ሰው እያወራን ያለው እና የዳነ ሰው ሲኦል ይገባል ወይ ነው እኔ ጥያቄ።
የዳነ ሰው ሲኦል ይገባል። የዳንከው በጸጋው በነፃ የዳንከው አንተ ብቻ ሳትሆን ኢየሱስን የማያምን ሰውም በጸጋው ድኗል። መጀመሪያ በጸጋው ለመዳን በኢየሱስ ማመን አይጠበቅብህም አይደል? ኢየሱስ የተሰቀለው ለሁላችን ነው አይደል?
ማስረጃ ማስረጃ
ኢየሱስ ለዓለም ሁሉ ተሰቅሏል ይላል። ለዓለም ሁሉ ነው የተሰቀለው እንጂ ለአንተና
ማስረጃ አሁን በማስረጃ ደበበ sorry፣ በማስረጃ አድርገው brother፣ በማስረጃ ሲሆን ደስ ይላል።
በአዳም ኃጢአት ገብቶ ነበረ ይላል። በኢየሱስ ደግሞ እስከ ሙሴ ድረስ ኃጢአተኛ ነበሩ። በኢየሱስ ደግሞ ከኃጢአት ነፃ ሆኑ ይላል።
እንደዛ የሚል እንትን አላነበብኩም፣ የሚል ጥቅስ አላነበብኩም። መጽሐፍ ቅዱስ ውስጥ እንደሱ አላየሁም።
ኢየሱስ ለሰው ልጆች ሞቷል የሚል አለሽ መጽሐፍ ቅዱስ?
Brother አሳይ፣ አሁን በጥቅስ አድርገው brother፣ በጨበጣ ተውትና በጥቅስ
የለም ካልከኝ ላሳይህ እኮ መጎርጎር አይጠበቅ።
የለም አሳየኝ፣ አሳየኝ፣ በጣም
ለሰው ልጆች አልተሰቀለም የሚል አለ። አልሞተም።
አሳየኝ brother፣ አሳየኝ።
እሺ ላሳይህ።
በርታ። ወገኖች share ይደረግ please፣ share እናድርገው። ገና live መግባታችን ነው። አሪፍ ሰዓት ነው። በጣም share ይደረግ ወገኖች፣ በጣም share አድርጉት please፣ share አድርጉት። ከዛ እንቀጥላለን። ተባረኩልኝ። Share ይደረግ ወገኖች፣ share please፣ share ይደረግ።
ዳኒ ዳኒ ሰላም ናችሁ?
እሺ እሉ ከየት ቤተ እምነት ነው እሉ?
ጸጋ ያብዛላችሁ። አይ እኔ አንድ ነኝ። Following አድርጉን። ይቅርታ ጋር በኦሮምኛ ልጀምር ብዬ ነው። እንደዚህ ነገር 2 ሳምንት ቆይቷል። እኔም በኦሮምኛ ልጀምር ብዬ ነው። በጌታ አለው።
እሺ የት church ነህ?
ይቅርታ ሙሉ ወንጌል ነኝ።
የት Church ነህ?
ሙሉ ወንጌል ነኝ።
Okay እሺ በቃ ይሄንን እኮ ለማለት ላይ መውጣት አይጠበቅብህም brother። እሺ እሺ Thank you።
እሺ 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 ዳኒ።
እሺ ኪያ። እሺ ላስወርድህ ኪያ።
ወይ ወይ።
እሺ።
ምን ነው?
እሺ አይ ስጠይቅህ እያወራህ አይደለም እና እያወራህ አይደለም ስጠይቅህ እና እሺ ዴቭ እንዴት ነህ?
መልስ የጠጠረብህ እንዴ?
ዴቪድ።
አቤት።
እሺ ከየት ቤተ እምነት ነው የመጣው?
ከኦርቶዶክስ።
እሺ እንኳን ደህና መጣ።
እሺ።
እሺ፣ በጸጋ ድናል?
አዎ።
ድናል በጸጋው?
አዎ ድኛለሁ።
Okay እርግጠኛ ነህ?
አዎ መዳኔን እርግጠኛ ነኝ።
Okay መዳንን እርግጠኛ ነህ። ዛሬ ብትሞት የት እንደምትገባ እርግጥ ታውቃለህ?
ዛሬ ብትሞት ማለት?
እ
ዛሬ ብትሞት ማለት?
ዛሬ ብትሞት የት እንደምትሄድ ታውቃለህ? የዳነ ሰው የት ነው የሚሄደው?
የዳነ ሰው ከእግዚአብሔር ጋር ነው የሚሆነው።
ስለዚህ ዛሬ ብትሞት የት ነው የምትሄደው አንተ?
Okay፣ በግምት ነው እንዴት ነው ጥያቄ?
እምነትህ በግምት ነው እንደ የምትኖሩት?
አይ የአንተ ጥያቄ ነው፣ የእምነቴ ጥያቄ አይደለም እሱ። ይሄ እኮ የአንተ ጥያቄ ነው።
እኮ በግምት ነው ወይ የምትኖሩት brother? ስለ ዘላለም ሕይወት ከዚህ በኋላ ስትሞቱ በግምት ነው የምትኖሩት?
የእምነቴም ከሆነ ልንገርህ፣ የአንተ ጥያቄ እኮ ነው እሱ። የኔን የእምነት እንዴት
እንዴ እኔ የአንተን መልስ እየጠየቅኩ የአንተን ጥያቄ እንዴት ትለኛለህ brother? የአንተን ጥያቄ እኮ ነው የጠየቅኩህ፣ የአንተን መልስ
አንተ ነህ አሁን ብትሞት ያልከኝ አንተ ነህ። አንተ እኮ ነህ አሁን ብትሞት ያልከኝ አንተ ስለሆንክ ነው።
አዎ እኮ ብትሞት የት ነው የምትገባው?
እንግዲህ በሩጫዬን አልጨረስኩም። ሩጫውን የጨረሰ ሰው ጥያቄ ነው እሱ።
እሺ የሞቱ ሰዎች እናንተ ቤተ እምነት ውስጥ የት ነው የሚገቡት?
እንግዲህ ድነቱን የፈጸመ ሰው እግዚአብሔር ሲመጣ ፍርዱን ይቀበላል።
Okay ስለዚህ የሚሞቱ ሰዎች እርግጠኛ አይደሉም ማለት ነው የት እንደሚገቡ።
ስለ ሌላ ሰው እኔ በምን አውቃለሁ ብለህ ነው?
እሺ አንተ ስትሞት የት ነው የምትገባው? ስለሌላው ሰው እርግጠኛ አይደለህም። ስለ አንተም እርግጠኛ አይደለህም። ስለማን ነው እርግጠኛ የምትሆነው?
አይ እኔ ስለ እኔ ገና ድነቴን እየፈጸምኩ ነው ያልኩህ።
Okay ዛሬ ላይ ቆመን እናውራና ዛሬ ፈጽመሃል ድነትህን?
ድነት ተፈጻሚ ነው ወደፊት።
መቼ ነው የሚያልቀው ድነት? ተፈጽሞ ተፈጽሞ
ድህነት እንግዲህ ስታልፍ ነው።
Okay ስታልፍ የት ነው የምትገባው አንተ? ስታልፍ ነው የሚያልቀው? Okay ስታልፍ አንተ የት ነው የምትገባው?
እህ እህ። አዎ ምድር ላይ እስካለህ ሩጫ ላይ ነህ። ሩጫህን ስትጨርስ
ስታልፍ የት ነው የምትገባው brother?
እንዴ ዛሬ ሆኜ ነገ ምሰራውን በምን አውቃለሁ ብለህ ነው።
ዛሬ ድንገት ለምሳሌ ዛሬ ድንገት ጌታ ቢመጣ አንተ የት ነው የምትገባው?
የፍርዱን ቀን ነው።
ዛሬ ድንገት ጌታ ቢመጣ የት ነው የምትገባው ወንድም አለ?
እኮ ዛሬ የፍርድ ቀን ከሆነ እያልከኝ ነው አይደል?
ቢሆን ዛሬ ፍርድ ቀን ቢሆን ጌታ ቢመጣና የት ነው የምትገባው አንተ?
እኔ ከጌታ ጋር ሆናለሁ ብዬ ነው ተስፋ ማደርገው።
ተስፋ የምታደርገው?
አዎ።
የዘላለም ሕይወት አለ?
ቅድም እኮ ድኛለሁ በጸጋው ብያለሁ።
ስለዚህ የዘላለም ሕይወት አለ ማለት ነው።
አዎ።
Okay ያን የዘላለም ሕይወት ያገኘኸው በጸጋው ነው?
አዎ።
በጸጋው ነው። ስለዚህ ጸድቀሃል ማለት ነው።
እሱ word እኔ ብዙም comfort ስለማይሰጠኝ አንተ መጠቀም ትችላለህ።
Okay። ለምንድን ነው comfort የማይሰጥህ?
እሱ የኔ opinion ነው። ምክንያቱም ጻድቅ የሚለው እንግዲህ
እኔ ለምንድን ነው የማይሰጥህ?
እሱን ላብራራልህ። የኔን opinion ነው።
ያንተን opinion።
ያው ጌታ ክርስቶስ ቤተክርስቲያንን ሲመሰረታት የነበሩ አባቶቻችን በነበሩት ጽድቅ ውስጥ ነኝ ብዬ ስለማላስብ ያው ከዛ የተነሳ ነው። ያው ራስን ዝቅ ከማድረግ አንጻር ክርስቶስ ትህትናን ስላስተማረን ከዛ አንጻር
አትደባልቆ brother። አልነበርኩም፣ በእነሱ ውስጥ አልነበርኩም እኮ ካልክ የለህም brother። ትህትናን እዚህ ውስጥ ልታመጣው አትችልም brother። የሌለ ነገር እኮ እንደሌለ ነው የሚቆጠረው እንጂ እንደ ትህትና አይቆጠርም። ምን ሆነ ነው?
እሱን አንተ አልክ።
አይ አንተ እንጂ አልክ እንጂ brother። የለኝም እንደ አባቶች ምናምን የሆነ ጽድቅ ነገር የለኝም ብለህ ቀጥለህ አይ እንደ ትህትና ነው ልትል አትችልም። የሌለህ ነገር ትህትና ሊሆን አይችልም። እንደዛ የሆንከው ስለሌለ ነው። የሌለህ ነገር ላይ እንዴ brother፣ ያንተስ ቢሆን ያሌለ ነገር ትህትና ይባላል እንዴ brother?
እሱ ያንተ የኔንማ ንገረኝ ብለህ ነገርኩህ እኮ።
አይ የሌለ እኮ አንዱን ለየዋ።
ለምን?
ትህትና ስለሆነ ነው ወይስ ደግሞ የአንተ ጽድቅ ከሌሎቹ ጽድቅ እኩል ነው ብለህ ስለማታምን? ለምሳሌ
ሁለቱ ነው።
ሁለቱም ሊሆን አይችልም።
እሱ አንተ አልክ አልኩህ እኮ፣ መብት ነው አንተ አይደለም ደካማ
እኮ አንተ ካልክ በማስረጃ አሳየኛ። በማስረጃ ጻድቅ አትባሉም የሚል ማስረጃ አሳየኝ ከመጽሐፍ ቅዱስ ውስጥ። በእርግጥ አንተ ማስረጃ አሳየኝ።
መች አልኩ? ጻድቅ አላልኩህም እኮ ጻድቅ አትባሉ መች አልኩ? አንተ በለው፣ እኔ ይጎረብጠኛል ስል
ወንድም አለ እኔ አሁን ስለ እኔና ስለ አንተ አይደለም እያወራን ያለ ነው። ሁለታችን እያወራን ያለ ነው ስለ እግዚአብሔር ቃል። ስለዚህ አንተ ስለ የተመቸህን ሀሳብ የምታወራበት ያልተመቸህን ሀሳብ የምትተውበት የእግዚአብሔር ሀሳብ የለም። ስለዚህ እድል እየሰጠው ያለሁት መጽሐፍ ቅዱስ የእግዚአብሔር ልጅ የሆኑትን ጻድቅ ናቸው አይልም ወይ ነው ጥያቄ። አይልም ከሆነ argument ይላል የእግዚአብሔር ቃል።
ይላል። ለዛ እኮ ነው አይልም አይልም አላልኩም። አንተ ተጠቀመው አልኩ እኮ፣ መብት ነው ተጠቀመው።
ስለ እኔ ጉዳይ አይደለም brother እያወራን ያለ ነው። ስለዚህ መጽሐፍ ቅዱስ ስለሚለው ሀሳብ ነው እያወራን ያለ ነው። ስለዚህ አንተ ጻድቅ ነህ ወይስ ጻድቅ አይደለም?
በክርስቶስ ጸድቅ ያለው ግን እሱን ቃል አልጠቀምም። እንዴ ልታስገድደኝ ነው እንዴ ወንድሜ? አንተ ተጠቀመው። ልክ ነህ እኮ አልኩ። በቃ አንተ ልክ ነህ።
አንተ ጻድቅ ስላልሆንክ ነው ያንን ቃል የማትጠቀመው።
እንዴ ይሄ የኔ opinion ነው አልኩ እኮ እንዴ።
እኔ ስለ አንተ opinion አይደለም የጠየኩት።
በግድ ጻድቅ ነኝ በል ጻድቅ ነኝ በል።
የማትጠቀመው ጻድቅ ስላልሆንክ ነው ወይ?
እሱንማ ቅድም ነገርኩ እኮ። አሁን ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ይላል።
ድገምልኝ። እኔ ስለ አንተ ነው እያወራሁኝ ያለሁት brother። የማትጠቀመው ጻድቅ ስላልሆንክ ነው ወይ?
እንዴ ጥያቄህን ስለሰማሁ እንዳስረዳህ ትፈቅድልኛለህ ወይስ ምንድን?
አዎ እኮ ጥያቄ በጣም simple ጥያቄ ነው። ማስረዳት አይጠበቅበትም። Just forward የሚመለስ ጥያቄ ስለሆነ
Forward ለዛ ዝም ብዬ ማለት አላስረዳህ ዝም ብዬ ቃል በቃል ዝም ብዬ ልመልስልህ።
አዎ፣ በጣም simple የሆኑ ጉዳዮች ሁሉ ማስረዳት አይጠበቅባቸውም። የጠየቅኩ ጥያቄ ጻድቅ ነኝ የማትለው ጻድቅ ስላልሆንክ ነው ወይ ነው ያልኩህ።
በቃ ጻድቅ ነኝ የማትለው ጻድቅ ስላልሆንክ ነው አይደል ጥያቄ?
አዎ፣
በቃ ገብቶኛል። ለዛ እኔ ልመልስ ትንሽ ጊዜ ስጠኝ።
አጭር መልስ፣ አጭር መልስ።
እንደዚህማ እያገድከኝ እንዴት ነው? እኔ አሁን ከጳውሎስ ተነስቼ
Simple ነው። አሁን በጣም simple ነው። አሁን ይሄ ምንም ሌላ መልስ አያስፈልግም።
ለአንተ ነዋ እኔ ልመልስልህ
አዎ ለእኔ ነው የምትመልሰው። ጥያቄው እኮ ለእኔ ነው፣ ለእኔ ነው የምትመልሰው።
እኮ ለዛ
ስለዚህ ለእኔ ነው የምትመልስልኝ brother። ስለዚህ simple መልስ ነው የምፈልገው።
ጳውሎስ በክርስቶስን በመሰለበት ልክ ስላልመሰልኩ ነው እኔ እንደዛ ያልኩት እንጂ ጻድቅ ናችሁ ይላል ክርስቶስን ከመሰለ። ጳውሎስ በመሰለበት ልክ ማንም ይመስል የለም ብዬ ስለማምን ነው ማለት
ስለዚህ ጳውሎስን የሚመስሉ ሰዎች ብቻ ናቸው ጻድቅ የሚባሉት በመጽሐፍ ቅዱስ ውስጥ እያልከን ያለው?
አላልኩም። አንተ ነው ያልከው እንደዛ።
ካላልክ ታዲያ የእግዚአብሔርን ቃል ለምን ለራስ እንዲመች አድርገህ ትተረጉማለህ?
እኔ ማይተረጎምኩኝ አንተ ማለት መብትህ ነው።
ይኸው አሁን እኮ ተርጉመህ እኮ እየነገርከኝ ነው brother፣ ተርጉመህ እየነገርከኝ ነው ያለው። ስለዚህ ጳውሎስን የማይመስሉ ሰዎች ጻድቅ ይባላሉ ማለት ነው።
እሺ
ታምናለህ እንደሱ?
እሱ እኮ የአንተ conclusion ነው ወይ እንዳስረዳ ታረግ እንዴት
እኔ እየጠየቅኩ ነው። ጥያቄ conclusion አይደለም። By the way brother፣ ጥያቄ ጥያቄ ነው፣ conclusion አይደለም።
So ጳውሎስ እኔ ምሰሉ ስላለ እሺ ጌታ በጌታ በማመን እንጸድቃለን። ይሄ obvious ነው። አንተ ተጠቀመው። እኔ ግን ይሄ ነው ምክንያት። አንተ መብት ነው ተጠቀመው።
እኔ ስለ እኔ አይደለም፣ ስለ እኔና ስለ አንተ opinion አይደለም እያወራን ያለ ነው።
ጻድቅ ነኝ በል።
ስለ እግዚአብሔር ቃል ነው እያወራን ያለ ነው brother። Opinion ለመስማት እንደዚህ አይነት ቤቶች አያስፈልጉም። አሁን የእግዚአብሔርን ሀሳብ ነው የምንማማረው። Okay፣ እንደ አንድ ኦርቶዶክሳዊ ያመነ ሰው፣ በክርስቶስ ኢየሱስ በጸጋው የዳነ ሰው ጻድቅ ይባላል ወይ ሲባል በጣም simple ጥያቄ ነው። ጻድቅ ይባላል?
ይባላል እኮ ብያለሁ።
እሺ ይባላል። ስለዚህ ሌሎች ሰዎች ጻድቅ ናቸው ማለት ነው።
ይባላል
ሌሎች ኦርቶዶክሳውያን በክርስቶስ ኢየሱስ ካመኑ በጸጋው ከዳኑ ጻድቃን ናቸው ማለት ነው።
ስለሌላው እኔ አይመለከተኝም። እኔ አይመለከተኝም። እኔን ጠይቀኝ፣ ሌላው ሲገባ ጠይቅ።
አንተ እኮ የራስን opinion ነው የምታወራው፣ የእግዚአብሔርን ሀሳብ አይደለም የምታወራው። እዚህ ደግሞ ያለነው የእግዚአብሔርን ሀሳብ ነው እንጂ የአንተን opinion ልንሰማ አይደለም ያለነው።
ስለ ሌሎች እኮ ለዛ ስለ ሌሎች አትጠይቀኛ እንዴ፣ እኔን ጠይቀኝ።
ስለዚህ ስለ አንተ ስጠይቅ የአንተን opinion አትንገረኝ፣ የቤተ ክርስቲያንን opinion ንገረኝ። እንግዲያውስ
እንግዲህ አሁን እንዳልከው በክርስቶስ በማመን እንጸድቃለን፣ ጻድቅ ናችሁ ተብሏል። ልክ ነው። ይሄ እግዚአብሔር ቃል ነው አልኩህ።
Okay።
በቃ ልክ ነው።
ስለዚህ በክርስቶስ ኢየሱስ አምነህ የዳንክ የጸደክ ሰው ነህ ማለት ነው።
እኔ አምኜ ድኛለሁ።
ዳንክ የጸደክ ሰው ነህ እንጂ አልጸደክም።
እንዴ ስንቴ ነው የምነግርህ? ትክክል ነው። እኔ ለእኔ ግን እሱን ቃል አልጠቀምበትም።
ጸድቀሃል ወይስ አልጸደክም brother?
በክርስቶስ ጸድቄያለሁ።
በክርስቶስ ጸድቀሃል። በክርስቶስ የጸደቁ ሰዎች ምን ተብለው ነው የሚጠሩት?
ጻድቅ።
Okay። ስለዚህ አንተ በክርስቶስ ኢየሱስ መጽደቅህን accept ማድረግ ግን አቅቶሃል። ጻድቅ መባልህን መቀበል ግን አቅቶሃል።
አላቃተኝም። ኧረ
ካላቃተ ታዲያ ለምን ነው እሱ አሜን ብለህ መቀበል ያቃተህ?
መባል አልፈልግም። እኔ
መጽሐፉ እያለ አንተ አልፈልግም ምን ያስብልሃል?
ያስባለኝ ምክንያት ቅድም እኮ ነገርኩህ። ጳውሎስ ክርስቶስን በመሰለበት ልክ ስላልመሰልኩ።
ከአንተ ዘንድ የሆነ ነገር እኮ ኖሮ አይደለም መጽሐፍ ቅዱስ ሲጀምርም መጀመሪያውኑ ጸድቃችኋል ያለው። ህይወታቸው ታይቶ አይደለም ጸድቋችኋል የተባሉት።
እሱንማ ልክ ነው፣
እዚህ አንተ መጽሐፍ ቅዱስ ካስቀመጠው መስፈርት ውጪ መስፈርት ለምንድነው ማስቀመጥ ያስፈለገው ነው ያለው brother።
ልክ ነው። ኧረ እኔ አላስቀመጥኩም እንዴ! በተደጋጋሚ እኮ ልክ ነው ይባላል ብያለሁ።
ስለዚህ ጳውሎስን መስፈርት አድርገዋል እኮ ወንድም አለም፣ ጳውሎስን መስፈርት አደረገው።
እ?
እሺ በቃ እንቀጥል፣ move እናድርግ።
አዎ
Anyways ተዋል ማለት ነው፣ ችግር የለም።
ይቻላል።
ዋናው በጌታ መጽደቅህን ማመን ነው። እሺ ያንተ ጽድቅ ከማርያም ጽድቅ ጋር እኩል ነው ታቲ?
በመዳን ደረጃ በደንብ እኩል ነው።
በመዳን ደረጃ ማለት ነው። ሌላ ሌላ ደግሞ የጽድቅ እንትን አለ።
ጌታችን በሌላ እና
ሌላ ደግሞ ጻድቃን የሚባሉ ከክርስቶስ ኢየሱስ ውጪ የጸደቁ ሰዎች አሉ።
የሉም። አይ በሌላ እናቱ እናት ልልህ ፈልጌ ነው እንጂ በመዳን እሷም ክርስቲያን ናት።
Okay፣ በእናትነት የሚገኝ ጽድቅ አለ። በእናትነት የሚገኝ ጽድቅ አለ።
ከክብር አንጻር ማውራቴ ነው እኔ።
በጽድቅ እኔ ስለ ክብር መቼ አወራሁኝ?
በጽድቅማ እሷም
በእናትነት የሚገኝ ጽድቅ አለ ወይ?
ልቀጥልልህ። በመዳን ደረጃ እመቤታችንም የዳነች ክርስቲያን ናት። እኔም የዳንኩ ክርስቲያን ነኝ። ብልቶች ያሉ ውስጥ ያለንን ሁለታችንም።
ታቲ እኔ የጠየቅኩ እሱን አይደለም። በእናትነት የሚገኝ ጽድቅ አለ ወይ ነው ያልኩህ።
So ስለ initial salvation ነው እያወራኸኝ ያለው ግልጽ ለማድረግ
እኔ ስለ salvation መቼ አወራሁ? ታቲ የተጠየቅከው ጥያቄ focus አድርግ።
ጸጋው salvation ስለሆነ ጸጋው salvation ስለሆነ ብዬ ነው።
በእናትነት የሚገኝ ጽድቅ አለ ወይ? Brother፣ የተጠየቀው ላይ ታውቀኝ የለ ምንም ሌላ ርዕስ ላይ እኮ አልገባም። በእናትነት የሚገኝ ጽድቅ አለ ወይ?
እንግዲህ ስለ salvation ከሆነ የለም።
በእናትነት የሚገኝ ጽድቅ አለ ወይ?
ይኸው እየመለስኩልህ እኮ ነው። Salvation የምታወራ ከሆነ የለም የለም አልኩህ።
ወንድም አለ። ስለዚህ ማርያም በእናትነቷ ያገኘችው ጽድቅ የለም ማለት ነው።
የጸደቀችውማ ክርስቲያን ስለሆነች ክርስቲያን ናት እሷ እመቤታችን።
አለቀ። ስለዚህ የአንተ ጽድቅ ከማርያም ጋር እኩል ነው ማለት ነው።
በጌታ በመዳን ዙሪያ አዎ አዎ፣ እንዴ እሷም ክርስቲያን ናት፣ ቅድስት የሆነች ክርስቲያን እ?
ስለዚህ አንተም ጻድቅ ነህ፣ ማርያምም ጻድቅ ናት ማለት ናቸው። ስለዚህ አንተም ጻድቅ ነህ፣ ማርያምም ጻድቅ ናት ማለት ነው።
እሱንማ ቅድም መልሼልሃለሁ እኮ አይደለም እመቤታችንን ጳውሎስን ስለማልመስል እሱን እኔ አልጠቀምም ብያለሁ።
ድገመው።
አይደለም እመቤታችንን ጳውሎስን ስለማልመስል
ስለዚህ አልጸደክማ brother። ስለዚህ በክርስቶስ ኢየሱስ አልጸደክም ማለት እኮ ነው።
አላልኩም።
የክርስቶስ ኢየሱስ ይኸውልህ፣ ክርስቶስ ኢየሱስ አንተን ሲያጸድቅ የጎደለ ነገር አለ ማለት ነው brother።
አላልኩም። አንተ አልክ።
ስለዚህ ማርያም ጻድቅ ያልክበትን ድፍረት አንተ ግን ለራስህ አትለውም። ለምን? ጸጋው በአንተ ህይወት ውስጥ እንዳልሰራ የሚሰማ የሆነ ነገር አለ ማለት ነው brother።
እሱን አንተ አልክ።
ስለዚህ አልጸደክም፣ በአፍህ ነው እንጂ የምትለው በልብህ አላመንከውም ማለት ነው። ለምን? ጳውሎስ የጸደቀው ስለ ጽድቅ የምናወራ ከሆነ በእግዚአብሔር ፊት justify የተደረገው በሰራው ስራ አይደለም። Justify የተደረገው በልጁ በክርስቶስ ኢየሱስ ደም በፈሰሰው ደም ነው። ማርያም የጸደቀችው በምንድን ነው? እሱ በእግዚአብሔር ልጅ በክርስቶስ ኢየሱስ በፈሰሰ ደም። ዳንኤል የጸደቀው በምንድን ነው? በእግዚአብሔር ልጅ በክርስቶስ ኢየሱስ በፈሰሰ ደም። ይሄ ደም ዋጋው እኩል ነው። ሁሉን ምን አድርጓል? ጻድቅ አድርጓል። ስለዚህ እኔ ጳውሎስን አይቼ፣ ቆይ brother፣ እኔ ጳውሎስን አይቼ ጻድቅ አይደለሁም ልል አልችልም።
ትክክለኛ ወንጌል ነው።
ለምን? ጽድቄ የተገኘው እኔ በማደርገው contribution ሳይሆን በእግዚአብሔር ልጅ በክርስቶስ ኢየሱስ ደም በተከፈለ ዋጋ ነው። It's not about ስለ እኔ ስራ፣ ስለ እኔ መልካምነት፣ ስለ እኔ ጥሩነት አይደለም የእግዚአብሔር ጽድቅ define እንደሚደረገው። ዳኒ ጸድቋል አልጸደቀም የሚባለው በክርስቶስ ኢየሱስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው። ምን እንዲያው? ዳኒ ስራ ሰርቶ ነው አይደለም፣ ለፍቶ ነው አይደለም፣ ተራራ ወጥቶ ነው አይደለም፣ ቆሎ በልቶ ነው አይደለም፣ ልብስ ቢጫ ልብስ ምናምን ባርኔጣ አሰፍቶ ነው አይደለም፣ ገዳም ውስጥ ገብቶ ነው አይደለም። ታዲያ በምንድን ነው የጸደቀው? በክርስቶስ ኢየሱስ ቤዛነት በኩል። ስለዚህ በክርስቶስ ኢየሱስ ያገኘሁትን ጽድቅ አወራዋለሁ። ዳኒ ጻድቅ ነው ወይ? አዎ፣ ድብን ብዬ ጻድቅ ነኝ። ከምን የተነሳ? ከክርስቶስ ኢየሱስ ቤዛነት የተነሳ። ይሄ ጽድቅ ለጳውሎስ አይለይም፣ ለማርያም አይለይም። ለአቡነ ተክለ ሃይማኖት ከጸደቀ አቡነ ተክለ ሃይማኖት አይለይም፣ ለሌሎችም ሰዎች አይለይም። በክርስቶስ ለሚያምኑ ሁሉ ጽድቃቸው ክርስቶስ ኢየሱስ ነው። አንተ ግን ጽድቄ ኢየሱስ አይደለም እያልከኝ ነው ያለው ባጭሩ። ወይ ደግሞ ልትደብቀው እንዳይመታብህ የፈለግከው ትምህርት አለ ማለት ነው።
እሺ።
ከሁለት አንዱ።
አይ፣ ያው ዝም ብለህ ከምትገምት እኔ ብናገር አይሻልም? እስካሁን ያወራኸው በጣም ትክክለኛ ወንጌል ነው። ምንም እንትን የማይገባበት ጥርት ያለ ወንጌል ነው። ያው ድብን ብዬ ጸድቅ ያለው ድብን ማለትም አይጠበቅብህም። ጸድቅ ያለው ብትል ያው ነው። መደበኑ is not ያን ያህል important አይደለም፣ ግን ትክክለኛ ወንጌል ነው አሁን ያወራኸው። እኔ እቀበለዋለሁ። አሁን ያወራኸውን እቀበለዋለሁ። ግን ምንድነው የኔ ለየት የሚለው?
ችግሩ አንተ ህይወት ላይ አልሰራም ነው። ገብቷል። አንተ ህይወት ላይ አልሰራው።
ቆይ እንጂ ትንሽ እኔም ትንሽ ላብራራ።
አየህ? አዎ እኮ ሰርታ ማለት እቀበለዋለሁ አትበለኛ። የሚቀበለው ሰው እንደሱ ስላልሆነ ማለት ነው።
ከገባህልኝ እንዴት አብራራለሁ? አንተ ረጅም ስላብራራህ እኔም ትንሽ ላብራራ።
ያው አብራራ።
እሺ።
እቀበለዋለሁ ብለህ አትጀምረው ማለት ነው፣ ስህተት ስለሚሆንብህ።
እንዴ እኔ ማምነውን አልበል?
እኮ እቀበለዋለሁ አይባልም።
ማምነውን ነው የምነግርህ
የሚቀበለው ሰው ዛሬ የኔ ጽድቅ ከማርያም ጽድቅ እኩል ነው ብሎ የመናገር ድፍረት አለ።
እኮ። እኮ እሱ አሁን ያንተ conclusion አይደለ? በቃ ለዛ
የኔ አይደለም፣ የመጽሐፉ ነው። እኔ አይደለሁም።
እሺ እንደዛ ከሆነ ቃል በቃል ከማርያም እኩል ጸድቅ ያለው የሚል አሳየኝ። ድፍረት አለው የሚል አሳየኝ።
ጸጋው በእምነት አድኗቸዋል። ይህም ከእናንተ
No, no, no፣ አይ ከማርያም እኩል ጸድቅ ያለው ማለት አለበት የሚል ከመጽሐፍ ቅዱስ አሳየኝ።
ሁሉም የጸደቁት በክርስቶስ ኢየሱስ ስለሆነ ነው። እንዲያው በጸጋው ይጸድቃሉ ይላል።
ሁሉም አላልኩም። ከማርያም እኩል ጸድቅ ያለው የማለት አለበት በድፍረት የሚል አሳየኝ።
ልክ ነው። የጸደቅንበት ማርያም የጸደቀችበት በክርስቶስ ኢየሱስ ስለሆነ ነው።
አሳየኝ ነው ያልኩህ። ልክ ነው ሳይሆን አሳየኝ አሳየኝ ነው ዳኒ። ልክ ነው አትበለኝ። አውጣና ከማርያም እኩል ጸድቅ ያለው ብሎ በድፍረት መናገር አለበት።
ምኑ ነው እንዳሳየ የፈለግከው?
አሁን ያልከውን sentence ነው ሀሳብ እያወራህልኝ ስላልሆነ ከማርያም እኩል ጸድቅ ያለው የሚል ድፍረት ማለት አለበት ስላልከኝ አሳየኝ ከ Bible።
እኔ የጸደቅኩት እኮ በደንብ ስማኝ። አዎ እኮ በደንብ በደንብ ስማኝ። Okay። ስለ ጽድቅ ነው እያወራን ያለ ነው።
ጥቅሱን ጥቅሱን
አንዴ brother፣ ስለ ጽድቅ ነው እያወራን ያለ ነው።
እኮ ጥቅሱን በመስጠት ጀምር።
አንዴ በደንብ ስማ።
ጥቅሱን በመስጠት አትጀምር።
ስለ ጽድቅ ነው እያወራን ያለ ነው። ማርያም የጸደቀችበትን ጽድቅ እኔ ጸድቄበታለሁ እያልኩ ነው ያለሁት።
ልክ እኮ ነህ እሱ እንዴ።
ማርያም ጻድቅ ከተባለች፣ አንዴ ስሜት ያጡ፣ ማርያም ከጸደቀች የጸደቀችው የእግዚአብሔር ልጅ ኢየሱስ ክርስቶስን አምና ነው። ከማርያም የጸደቀችበት ከእግዚአብሔር ጽድቅ ካዘጋጀላት ጽድቅ ውጪ ሌላ ጽድቅ የላትም። አላት የምትለኝ ከሆነ ያሳየኛል። በእግዚአብሔር ግን ልጅ ኢየሱስ ክርስቶስ አምና የጸደቀች እንደሆነ አምናለሁ። ለአንተ ግን ይህንን ድፍረት ማን ሰጠ? ከማርያም እኩል ነኝ የምትልበትን ጽድቅ ከየት አገኘ ካልክ መጽሐፍ ቅዱስ ነው። ማስረጃ ካልከኝ ላንብብልህ፣ በደንብ ስማኝ።
በዚህ ላልጠየቅኩ ነው የምትመልሰው።
እንደዚህ ይላል።
ዝም ብለህ አውራ። እኔ አልጠየቅኩም። አሁን የምትመልሰውን ቀጥል።
አዎ፣ በደንብ ስማኝ፣
እሺ፣ ያው ያልጠየቅኩትን እንደምትመልስ እያወቅህ እሺ፣ እሰማሃለሁ።
ይጠቅምሃል። አይ ችግር የለም።
ዳኒ ከማብራራት በፊት አንድ ጥያቄ እንጠይቅና አብረህ ትመልሳለህ።
ያልጠየቅ
ከማብራራት በፊት ይቅርታ መሀል
Mute አድርግ። ይሄን ጥያቄ እንጠይቀው እንመልሰውና ከዛ በኋላ እናወራለን። ችግር የለም።
አይ አብረህ እንድትመልሰው ፈልጌ ነበረ። ይቅርታ።
ችግር የለም። በኋላ ላይ ቀጥሎ ደግሞ እናወራለን። ችግር የለም። Okay። መጽሐፍ ምን ይላል? ሁሉ ኃጢአት ሰርቷል። ሁሉ ኃጢአት ሰርተዋል። ማርያም በላት ማንም በለው በሰው ፊት ኃጢአት ያልሰራ ማንም የለም። ኃጢአት የለበትም የተባለ አካል ማንም የለም። ሁሉ ኃጢአት ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። ምን የእግዚአብሔር ክብር? Okay። ሁሉ ኃጢአት ከሰራ የእግዚአብሔር ክብር ከጎደለው ታዲያ በምን context ነው ጻድቅ የሚኮነው ብሎ የሚጠይቅ ሰው አይጠፋም። መጽሐፍ ቅዱስ መልስ አለው። በኢየሱስ ክርስቶስም በሆነ ቤዛነት በኩል፣ በማን? በክርስቶስ ኢየሱስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ይኸው ቃሉ፣ ይኸው ማስረጃው። ማርያም በላት ሁሉም ስለሚል brother ማንንም ጥራ እዚህ ውስጥ የፈለግከውን ማለት ነው። በክርስቶስ ኢየሱስ የሚያምን ሁሉ እንዲያው በጸጋው ነው የሚጸድቀው። ስለዚህ ማርያም የተለየ ጽድቄ ነው ብላ የምታወራበት መንገድ ካለ ታሳየናለህ። ማርያም እዚህ ቃል ውስጥ ትገባለች። በክርስቶስ ኢየሱስ አምና ትጸድቃለች። ከዚህ ውጪ ማርያም የምትጸድቅበት መንገድ ካለ ታሳዩናላችሁ። ካልሆነ ግን እኔ ከማርያም እኩል ነኝ ብዬ የማወራበት ድፍረት ይሄ ነው። ቃሉ ምን ስለሚል? እንዲያው በጸጋው ይጸድቃሉ ስለሚል በክርስቶስ ኢየሱስ ቤዛነት በኩል በኢየሱስ የሚያምኑ ሁሉ ድፍረታቸው፣ አቅማቸው ክርስቶስ ኢየሱስ ነው። ስለዚህ የጠየከኝ ክፍል ማርያም ሁሉም ውስጥ አትገባም ከሆነ argument መልስ እሰጥልሃለሁ፣ አሳይሃለሁ። ይኸው ሁሉም ይላል፣ ማርያም ሁሉም ውስጥ አለች። ሁሉም የሚለው ቃል በትክክል ስለሚገልጻት ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል፣ በክርስቶስ ኢየሱስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ማርያም ሰው ናትና እዚህ ውስጥ ትገባለች። የእግዚአብሔር ክብር የጎደላት ነበረ። የእግዚአብሔርን ክብር ያገኘችው በክርስቶስ ኢየሱስ አምና ነው። ሁሉም ውስጥ ትገባለች። ከዚህ ውጪ ሌላ አለ የምትል ከሆነ የማርያም ጽድቅ የተገኘበት ታሳየኛለህ። ማርያም ሁሉም ውስጥ አትገባም፣ የእሷ ጽድቅ የተለየ ጽድቅ ነው። ቅድም ተሳስተህ እንዳልከው በመውለዷ ብለህ እንደጠቀስከው በመውለዷ ጽድቅ ካገኘች በማስረጃ ታሳየኛለህ። ካሌለ የለም ማለት ነው brother።
እሺ እንግዲህ ቅድም ገና ልክ ጥቅሱን ስጀምር ያልጠየኩህን ነው ብለዋል። ግን የእግዚአብሔር ቃል ስለሆነ ከመስማት ወደኋላ አንልም። የክርስቶስን ቃል ነው ያነበብከው፣ በደንብ እንሰማለን፣ ግዴታችን ነው። እና አሁን ያነበብከው ራሱ pure የሆነ ወንጌል ነው፣ ትክክለኛ ወንጌል ነው። እመቤታችንም ክርስቲያን ናት፣ ያመነች ናት፣ የጸደቀች ናት። ጽድቅ
እኔ የምለውን ከምትደግም አንተ ታሳየኛለህ brother።
እንዴ መጀመሪያ ጥያቄን ራሱ አላገኘኸውም እያልኩ እኮ ነው። ምኑን ነው
ስም ነው አንተ ስም ነው የጠቀስክ የጠየከኝ ስም ሳይሆን ማርያም ሁሉም ውስጥ እንደምትገባ አሳየውክ።
ምንድን ነው እኔ የጠየኩህ?
የማርያም ስም ተጠቅሶ የማርያም ጽድቅና የእኔ ጽድቅ እኩል እንደሆነ አሳየኝ ነው ያልከኝ።
በምን በኩል ነው ያልኩ? በጌታ በመዳን በኩል ሁላችንም እኩል ነን አላልኩም እንዴ? ጻድቅ አንተ ራሱ ማለት መብት ነው አላልኩም እንዴ? እኔ ከነ ቅድሙ ጻድቅ የሚለውን
ታዲያ ስሟን ጠቅሰህ እንዳሳየ ለምን ነው የፈለግከው?
እኮ ይኸውልህ፣ ቅድም ባነገርክ በተናገርከው አማርኛ ድብን ብለህ ምናምን እንትን ስትል ነግሬሃለሁ እኮ እንዲህ አይነት word መጠቀም አይጠበቅብህም። Maybe ጭንቅላት ውስጥ የሆነ ነገር ይዘህ ስለሆነ የምታወራው።
Brother እኔ ሀሳቡ ላይ Focus አድርግ brother፣ focus አድርግ። አሁን የጠየኩ ጥያቄ ቅድም ምን አልከኝ? ማርያምን ጠቅሰህ ማርያምን ጠቅሼ ጥቅሱን እንዳሳይ የፈለግከው ለምንድን ነው?
Focus ነኝ።
ይሄ ሁሉም የሚለው ቃል ማርያምን አያካትትም የሚል argument አለክ? ማርያም እዚህ ውስጥ ትገባለች ወይስ አትገባም?
ኧረ የለኝም። ለዛ እኮ ነው በደንብ ትገባለች።
በቃ አለቀ። ስለዚህ የጠየቀው ጥያቄ ተመልሷል እኮ፣ simple word ማለት ነው።
ይኸውልህ ቆይ ዳኒ፣ አሁንም እኮ አንድ አይነት the same page ነን እኔ እናንተ by the way። አንተ የግድ ጻድቅ የሚለውን ተጠቀም እያልከኝ እያስገደድከኝ ነው። እኔ ደግሞ ማለት አሁን ይሄኛው word ኡ ለኔ ማለት ነው አሁን ካለሁበት አንጻር እና ከፍሬያቸው አንጻር ከጳውሎስም አንስቼ እላለሁ። ከዛ አንጻር እኔ አንተ ብትጠቀመው ችግር የለውም፣ ለእኔ ግን ትንሽ ይከብደኛል ነው ያልኩህ።
No። ስህተቱ እኮ ምን መሰለ፣ ጳውሎስ በፍሬው ነው ወይ ጻድቅ የተባለው ነው። That's my question። ጻድቅ በፍሬው ነው፣ ጳውሎስ በፍሬው ነው ጻድቅ የተባለው?
Initial ስለ salvation initial ኡን ከሆነ ማንም በፍሬው ተብሎ አያውቅም። ክርስቲያን ግን ሙሉ ነው። ሙሉ ማለት ደግሞ ከዳንክበት ጀምሮ ጳውሎስን እስከ መምሰል ድረስ ማለት ነው።
ኦ፣ ይሄ እነኚህ ጻድቅ የተባሉት initial ላይ ያሉ ሰዎች ናቸው እያልከኝ ያለው?
የሚድን ሰው በክርስቶስ እንዲሁ በጸጋው በማመን ቤዛነቱን በመቀበል ነው የሚድነው። ምንም ስራ አይጠበቅበትም።
እኮ initial ስትል አልገባኝም።
እዚህ ውስጥ ደግሞ እመቤታችን
ጳውሎስ ከክርስቶስ ኢየሱስ ጽድቅ ውጪ ሌላ ጽድቅ ነበረው?
የለውም እንጂ በክርስቶስ ኢየሱስ ነው የጸደቀው።
አለቀ በቃ። እኔ የጠየኩህ እኮ አንተን እሱን ነው። ስለዚህ ታቲ ከክርስቶስ ኢየሱስ ጽድቅ ውጪ አለው ወይ?
ቆይ ጳውሎስ ቆይ አንዴ
ጳውሎስ ሰርቶ ጳውሎስ ሰርቶ አከማችቶ ያገኘው ጽድቅ አለው ወይ? የራሱ ጽድቅ ከክርስቶስ ኢየሱስ ጽድቅ የሚበልጥ?
እስካሁን እየጠየከኝ ስለሆነ ለዳንዬ ጳውሎስ ክርስቶስን እንደመስል ነው የምሰለው ያለው ለምንድን ነው?
Brother፣ እሱ ሌላ ጥያቄ ነው። እኔ የጠየኩህ ጥያቄ ጽድቅ ለማግኘት ነው።
አንድ አይነት ጥያቄ ነው። አንድ አይነት ጥያቄ
ከክርስቶስ ኢየሱስ ጽድቅ ውጪ ሌላ ጽድቅ ለማግኘት ነው ጳውሎስ እንደዛ እያለ ያለው?
እንዴ፣ እኔ እኮ ከቅድም ጀምሮ እኮ ጽድቁ ክርስቶስ ነው፣ በእሱ ነው የምናገኘው ብያለሁ እኮ። ምንድን ነው የምትጠይቀኝ? ቆይ እኔ እኮ አምኛለሁ።
ወንድም አለ ይኸውልህ እኔ ጻድቅ የምባለው አልክ።
ይሄ የታመነ ትምህርት ነው።
ቆይ አንዴ ይኸውልህ ላስታውስ የፈለኩት point ስላለ ነው።
የታመነ ትምህርት ነው ይሄ።
በደንብ ይኸው እኔ ጻድቅ የምባለው ጳውሎስ ክርስቶስ እንደሚመስል እኔም ስመስል ነው አልክ። Which is ምን አረክ? ከመጽሐፍ ቅዱስ ከሚያስተምረው ትምህርት ውጪ መስፈርት አዘጋጅተህ ቁጭ አረክ። ምን ለመሆን?
አላልኩም።
ጻድቅ ለመባል።
አላልኩም። አላልኩም።
እሺ ከተውከው ጥሩ፣ ከተውከው ጥሩ ደስ ይለኛል።
አልሰማሁም ብትል ይቀላል።
እኔ ዋናው መቶ ነው። ስለዚህ አልፌዋለሁ፣ በቃ አልፌዋለሁ።
አንተን ካስደሰተ ትቶት ነው ብለህ አስብ። አንተ ብቻ ተደሰት።
አይ በቃ ታትዬ ተውኩት እኮ በቃ። አሁን ሀሳብ እሱ ካልሆነ ስለዚህ አንተ የአንተ ጽድቅና የማርያም ጽድቅ እኩል እንደሆነ ታውቃለህ።
ጎበዝ፣ አንተን ካስደሰተ ተጠቀመው። በክርስቶስ
የአንተ ጽድቅና የማርያም ጽድቅ ሁለታችሁም እኩል እንደሆናችሁ በጽድቅ ታምናለህ?
በክርስቶስ በምናገኘው ጽድቅ።
አዎ።
አዎ፣ ክርስቲያን ናት፣ ክርስቲያን ነኝ እኔ።
Okay። ክርስቲያን ከክርስቶስ ኢየሱስ ከሚያገኘው ጽድቅ ሌላ ጽድቅ አለው እንዴ? ክርስቲያን ክርስቶስ ኢየሱስ ከሚሰጠው ጽድቅ ውጪ ሌላ ጽድቅ አለው?
የለውም። ፍሬ ግን አለው ክርስቶስን የመምሰል።
እኔ ስለ ፍሬ አላወራውም። ስለ ፍሬ አላወራውም። እያወራ ያለው ስለ ጽድቅ ነው።
ምን ጸድቀው በክርስቶስ ነው።
ክርስቶስ በቃ አለቀ። ስለዚህ በቃ አንተና ማርያም ከክርስቶስ ኢየሱስ ውጪ
አያልቅም። ችግሩ አያልቅም ዳኒ፣ ስህተት እዛ ጋ ነው። ቢያልቅ ኖሮ
ምኑ ነው የማያልቀው? ምኑ ነው የማያልቀው? መጣሁ አለብሳለሁ የእኔ ፍቅር።
ቆይ
ምኑ ነው የማያልቀው? እሺ መጣሁ።
ቢያልቅ ኖሮ
አንድ ደቂቃ፣ አንድ ደቂቃ ልጄን አልብሽ አስተኝቼው ልምጣ።
እሺ፣ ግድ ነው። እሺ።
ዴቪድ
ዳንዬ ሰላም ላንተ ይሁን። Okay፣ ወጣ።
ይሰማል? ዴቪድ?
አቤት።
ይሰማል? ዴቪድ?
ይሰማል፣ ይሰማል።
ከፌ ነኝ። አሁን እዚህ ጋር ምን ትጠይቀዋለህ መሰለህ? ለምሳሌ ጳውሎስ አለ እኔ ነኝ የማወራ።
የሆነ ድምፅ ቆይ አንዴ አንዴ ከፌ አንዴ ችግር የለም ታወራለህ።
እኔ ነኝ።
ችግር የለም።
አይ ዳኒ እስከሚመጣ እናውራ፣ ምን ችግር አለው?
ቆይ አንዴ የሆነ ድምፅ
ዳኒ እኮ የለም እኮ እያወራ
እኮ አይ ታወራለህ። ቤቱን የረብሻ ቤት አታርገው። ቆይ ተረጋጋ እንዴ።
የረብሻ ቤት አላረኩትም።
ተረጋጋ።
ዳኒ እስከሚመጣ ዝም ከምል ነው ያወራሁ እንጂ አንተ ጣልቃ ይገባል። ዳዊድን ባወራው ምን ችግር አለው? ዳኒ ስላልመጣ።
እኮ አንድ ናችሁ አይደለ? አንተም ኦርቶዶክስ ነህ አይደል ከፌ?
ስለዚህ ባወራው ችግሩ ምንድን ነው ንገረኝ እኮ ነው ያልኩህ።
ኦርቶዶክስ ነህ አይደለም? የጠየቅኩህን ብቻ መልስ።
አይ ባወራው ችግሩ አሁን ከኦርቶዶክስ ወይም ምናምን ኦርቶዶክስ ነኝ፣ ግን ባወራው ችግሩ ምንድን ነው?
እኮ ያው ምንም ችግር
ዳኒ የለም የሚያወራ ሰው የለም። ቤቱ ዝም ከሚል ለምን አላወራው?
እሺ እኔ አወራለሁ። እሺ፣ ተባረክሽ። አንድ ጊዜ mute አድርግ፣ mute አድርግ፣ እሺ mute አድርግ። ተባረክ። ከፌ በዚህ ሀሳብ አሁን ቅድም ዴቪድ ባለው ሀሳብ ትስማማለህ ከፌ?
እስማማለሁ።
ዳኒ
ግን እዚህ ጋር የምጠይቅህ ጳውሎስ
እሺ ይቅርታ guys፣ ይቅርታ በጣም።
አይ ቆይ ቆይ በቃ ዳኒ መጥቷል።
እሺ።
ዝም ብለህ ቤቱን እኮ ጥለው ሄደህ አንጫጫህብን እኮ።
እሺ፣ ጥሩ፣ እንቀጥል። So ምንድነው ዴቪ፣ የኔ point ምንድነው? በቃ understand።